ጥሩ ሀሳብ ሁሉ የእግዚአብሔር ሀሳብ አይደለም። ልድገመው፣ ጎበዞች የምትጽፉ ሰዎች የጻፉ። ጥሩ ሀሳብ ሁሉ የእግዚአብሔር ሀሳብ አይደለም። 200 ዲናር አለን ማለት ጥሩ ሀሳብ ነው፣ ግን የእግዚአብሔር ሀሳብ አይደለም። ወደ ገበያ ሄደው የራሳቸውን ምግብ ይግዙ ማለት ጥሩ ሀሳብ ነው፣ ግን የእግዚአብሔር ሀሳብ አይደለም። ዛሬ ብዙ ሰዎች በጥሩ ሀሳብ የተሞሉ ናቸው፣ በእግዚአብሔር ሀሳብ ግን አይደለም። እነሱ ጥሩ በሚሉ፣ እነሱ ጥሩ idea ነው በሚሉት ታጭቀዋል። ግን ጥሩ idea እና ጥሩ ሀሳብ ሰውን ነፃ ያወጣው። ጥሩ ሀሳብና ጥሩ idea ሳይሆን የእግዚአብሔር ሀሳብ ነው ሰውን ነፃ የሚያወጣው። ስለዚህ መገናኘት ያለባችሁ ከእግዚአብሔር ሀሳብ እንጂ ከጥሩ ሀሳብ ጋር አይደለም። እቺ ሴት ምናልባት ጥሩ ሀሳብ ሊኖራት ይችላል። ምናልባት አሰባስባ ገንዘብ ጨርቅ አነጥፋ እባካችሁ የሙት ልጅ ናቸው ብላ ለምና ገንዘብ አግኝታ ለባለዕዳዋ መክፈል ጥሩ ሀሳብ ነው፣ ግን የእግዚአብሔር ሀሳብ አይደለም። ምናልባት የተለያዩ ነገሮችን አሰባስባ እድር ዕቁብ ሰብስባ ልጆቿን ከዕዳ ነፃ ማውጣት ጥሩ ሀሳብ ነው፣ ግን የእግዚአብሔር ሀሳብ አይደለም። ለዚህ ነው ጥሩ ሀሳብ ሁሉ የእግዚአብሔር ሀሳብ አይደለም ያልኳት። ጥሩ ሀሳብ ነው፣ መልካም ሀሳብ ነው፣ በጎ ሀሳብ ነው። ዛሬ ብዙ ሰዎች የተሸወዱት በበጎ ሀሳብ ግን የእግዚአብሔር ሀሳብ ባልሆነ ነገር። ጥሩ ነው እኮ የሚያስቡት፣ እንዲህ ስለሆነ ነው፣ እንዲህ ስለተደረገ ነው ምናምን ይላሉ። የራሳቸውን conclusion ይሰጧቸዋል። ይሄ ስለሆነ ነው ይሏቸዋል። ግን ሀሳቡን ስታጠኑት ከእግዚአብሔር ጋር ስታየው ጥሩ ሀሳብ እንጂ የእግዚአብሔር ሀሳብ አይደለም። ዛሬም እግዚአብሔር በጥሩ ሀሳብ ሳይሆን በእሱ ሀሳብ ይባርካል። ጥሩ ሀሳብ ሁሉ የእግዚአብሔር ሀሳብ አይደለም። ይሄን ልነግራችሁ። አንዳንዴ እኮ ሰይጣንም ጥሩ ሀሳብ ያስባል። ጥሩ ሀሳብ፣ ጥሩ idea ያመጣላችሁ። በጣም ጥሩ ሀሳብ። ጥሩ ሀሳብ ሁሉ የእግዚአብሔር ሀሳብ አይደለም እላችሁ ለዛ። ለምሳሌ ሰይጣኑን ውሰዱ። ኢየሱስ በተራበ ጊዜ ጥሩ ሀሳብ ነው ያመጣው። እርቦሃል፣ አይኖ ሳይ ፊትህ ጠውለግ ብሏል፣ 40 ቀን ነው ያልበላኸው። ስለዚህ ለምንድን ነው ይኸው ድንጋይ፣ አንተ እኮ ጎበዝ ነህ እንዴ! እግዚአብሔር እኮ አይደለም ድንጋዩን ምኑንም ዳቦ ሊያደርግ ይችላል። እስቲ እባክህ ዳቦ አድርግ፣ ይሄን ድንጋይ ዳቦ አድርገዋለሁ። ትችላለህ፣ አቅም አለ፣ ጉልበት አለ። ደስ አይልም ሀሳቡ? ከሰይጣን የወጣ ሀሳብ አይመስልም። የሆነ ከወዳጅ የወጣ ሀሳብ ነው ይመስል። ጥሩ ሀሳብ ነው፣ ግን የእግዚአብሔር ሀሳብ አልነበረም። ጌታ የጣለው ጥሩ ሀሳብ ስላልሆነ አይደለም፣ የእግዚአብሔር ሀሳብ ስላልሆነ ነው። አንዳንድ ጊዜ ጥሩ ሀሳብ ሲመጣላችሁ በእግዚአብሔር ቃል ይዩት፣ ጸልዩ። ይሄ ጥሩ ሀሳብ ልክ ነው ወይ? አንዳንድ ሰዎች መልካም መስለው ይመጡላችሁ፣ ሀሳባችሁን ሊያስቀይሩ፣ ደግ መስለው መልካም መስለው፣ ግን ሊያስቀይሯችሁ ያለው የእግዚአብሔርን ሀሳብ ነው። እነሱ ወደው ላይሆኑ ይችላል፣ ለእናንተ አስበው ሊሆን ይችላል። ለእናንተ አስበው ይሁን እንጂ የሀሳብ ከእግዚአብሔር ያልሆነ ሊሆን ይችላል። ስለዚህ ሁሌ ጸልዩ። ጴጥሮስን ውሰዱት። አንዴ ወደ ኢየሱስ ክርስቶስ መጥቶ ጥሩ ሀሳብ ነው ያቀረበው። ጌታ አትሙት አለ። ይህ ፍቅር ሀሳብ ነው። ምን ክፋት አለ ውስጡ? ምን ጠማማነት አለ? እግዚአብሔር ይባርክ ነው የሚባል። እግዚአብሔር ይባርክ፣ አንተ እኮ ለእኔ ሀሳቢ ነው። ዛሬ እኔ እንዲህ ብትሉኝ እምላችሁ ይህንን ነው። ውጪ ሴት ስትወደኝ ወይ ይሄ ልጅ ሰው ሲወደኝ ነው የምለው እንጂ እዚህ ውስጥ ክፉ ሀሳብ አለው ብዬ አላስብም። ስለዚህ የምለው thank you፣ እግዚአብሔር ይባርክ፣ አንተ እኮ ለእኔ ቅን ሀሳቢ ነው ብዬ ነው የምቀበለው። ጽዋው ቢመጣ፣ ጽዋ ይምጣብህ ትሞታለህ ቢባል ግን የእግዚአብሔር ሀሳብ አይደለም ብለን ነው የምናስበው። አንድ ጊዜ ትዝ ካላችሁ ኢየሱስ ክርስቶስ አንድ ሰው ስለ ብዙዎች ሊሞት ይገባዋል ብሎ አንዱ ተናገረ። ኢየሱስ ለመግደል ሲያስብ ብዙዎች እንዲኖሩ አንድ ሰው ቢሞት it's okay፣ ብዙዎች ከሚጠፉ አንድ ይሙትና ሌሎች ይዳኑ አለ። ኢየሱስ ይሙት ለማለት እዛ ክፍል ላይ እንዲህ ይላል፣ በእርግጥ ይሄ ሰው የቤተ ክርስቲያን ሊቀ ካህን ስለነበረ ትንቢት ተናገራል። ጴጥሮስ ደግሞ እዚህ ጋር ኢየሱስን protect ሲያደርገው ጥሩ ሀሳብ አልተናገርክም ብሎ እንደውም ኢየሱስ አንተ ሰይጣን ከኔ ዞር በል አለ። ጥሩ ሀሳብ ሁሉ ጥሩ ሀሳብ አይደለም፣ የእግዚአብሔር ሀሳብ አይደለም። መጥፎ ሀሳብ ሁሉ ደግሞ የእግዚአብሔር ሀሳብ አይደለም ማለት አይደለም። አንዳንድ ጊዜ እናንተ መጥፎ ነው የምትሉት፣ dangerous ነው፣ ሊያጠፋኝ ነው፣ ሊገለኝ ነው የምትሉት እንደውም promotion የሚያመጣላችሁ፣ ከፍ የሚያደርጋችሁ፣ ወደ ላይ የሚያወጣችሁ። ብዙ የእግዚአብሔር ሰዎች እንደዛ ሆኖባቸው ብዙ ሰዎች የሳውል ቀስት ዳዊት የተለያየ የደረሰበት መከራ በፍጹም የእግዚአብሔር ሀሳብ ነው ብሎ አልተቀበለውም። ሲያዝን ነበር፣ ሲቆጣ ነበር። ግን የሚገርማችሁ መጨረሻ ላይ ሲናገር ያስጨነቀ ለመልካም ሆነልኝ አለ። ንግስናውን ሲያገኝ ቦታውን ሲያገኝ ግን ኦ ያኔ የተጨነኩት ለመልካም ነው አለ። አንዳንድ ጊዜ የሚያስጨንቋችሁ ነገር ሁሉ የእግዚአብሔር ሀሳብ አይደሉም ማለት አትችሉ። ደግሞ መልካም የመሰሏችሁ ነገሮች ሁሉ የእግዚአብሔር ሀሳብ ናቸው ማለት አትችሉ። Idea ዎች ማለት ነው። አንዳንድ ጊዜ መልካም መልካም idea ዎች ይመጡና ያን መልካም ነገር ታደርጉና የእግዚአብሔር ነገር ትደብቁታላችሁ። ምክንያቱም መልካም ነገር already ብላችሁ ስላረጋችሁ። አንዳንዴ መልካም ሀሳቦች ሁሉ ከእግዚአብሔር ናቸው ብላችሁ ከተቀበላችሁ ችግር አለው። ቅድም ያልኳችሁ ለዛ ነው። ደቀ መዛሙርቱን የሚበሉትን ስጧቸው ሲል መልካም ሀሳብ ነው። ምን 200 ዲናር አለን፣ መልካም ሀሳብ ነው። ይሄ መጥፎነቱ ቢገዙ እግዚአብሔር ሊያደርግ ያለው ታምራት ያቆሙታል። አንዳንድ ጊዜ መልካም የሚባሉ ሀሳቦች እግዚአብሔር በህይወታችሁ ሊሰራ ያለውን ተአምራትና ድንቅ ሊያቆሙት ይችላል። ለዚህ ነው እግዚአብሔር ዮሴፍ ህልም የፈታለት ሰው ህልም ከፈታለት በኋላ ረሳው ይላል። ሐሳቡ ልክ ነው፣ ጥሩ እኮ ነው። በወጣ ጊዜ አስበኝ ስታዩት ሐሳቡ ጥሩ ነው። ቀለል የሚያደርግ የእግዚአብሔርንም ሐሳብ ቀለል የሚያደርግ ይመስላል። ምክንያቱም በጎ ነገር አደረገ፣ ስለዚህ ከእስር ቤት ሊወጣ ከዛ እግዚአብሔር አስፈታኝ ነው። ሐሳቡ ጥሩ ነው፣ ግን የእግዚአብሔር ሐሳብ አልነበረም፣ ረሳው ይላል። በኋላ ዮሴፍ የወጣው በሌላ ህልም ነው፣ በንጉስ ህልም ነው የወጣው። አያችሁ፣ ምናልባት በዛ ህልም በፈታለት ሰውዬ ህልም ቢወጣ ኖሮ እርግጠኛ ሆኖ በንጉስ ህልም አይወጣም ነበር። እግዚአብሔር ያንን ነገር ያቆየው ዮሴፍ ያሰበውን ሐሳብ ያጠፋው ለምንድን ነው? የተሻለ ህልም ስላለ በንጉስ ህልም መውጣት ስለነበረበት። አንዳንድ ጊዜ በውስጣችሁ የምታስቡት በጎ ሐሳብ ቢቀር ባይሳካ እግዚአብሔርን አመስግኑ። ምክንያቱም እግዚአብሔር የተሻለ ነገር ስላለው፣ የበለጠ ነገር ስላለው፣ ያማረ ነገር ስላለው፣ የራሱን መንገድ ሊፈጽም ስለፈለገ። ስለዚህ እነዚህ ሰዎች 200 ዲናር አለን በዚህ እንግዛ ማለት ጥሩ ሐሳብ ነው፣ ግን የእግዚአብሔር ሐሳብ አይደለም። ቀጥለው ወደ ገበያ ሂዱና የራሳቸውን ምግብ ይግዙ፣ አይሰቃዩ አሉ። ጥሩ ሐሳብ ግን የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ ያሸንፍ ወንድሞቼ፣ የእግዚአብሔር ሐሳብ ያሸንፍ። እኔ አንድ ነገር አምናለሁ። እኔ ጥሩ ሐሳብ ሊኖረኝ ይችላል፣ መልካም ሐሳብ ሊኖረኝ ይችላል። ክፉ የመሰለኝ የእግዚአብሔር ሐሳብ ያሸንፈኝ። ክፉ የመሰለኝ መጥፎ የመሰለኝ የእግዚአብሔር ሐሳብ ያሸንፈኝ። ደጋግ ሐሳቦች አሉ። አይ ነው ወዳጆቻችን የሚያስቡልን ደጋግ ሐሳቦች። በኢየሱስ ሕይወት ውስጥ ደጋግ ሐሳብ ያሰቡት ደቀ መዛሙርቶች አትሙት ያሉት፣ protect ያደረጉት፣ በሰይፍ ጆሮ የቆረጡት ወዳጆቹ ናቸው። ግን ጠላቶቹ አሳልፈው ነው መስቀል ላይ ነው የሰቀሉት። ግን ጠላቶቹ ናቸው ስኬቱን ያመጡት። እግዚአብሔር ሐሳቡን እንዲፈጽም ያደረጉት ጠላቶቹ በእርሱ ላይ ያደረጉት ነገር ነው። ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ወዳጅህ በህይወት ያላመጣውን promotion ጠላቶች ሊያመጡት ይችላል። Conscious ኡ የሚሆነውን ነገር ነቅታችሁ ካልጠበቃችሁ አንዳንዴ wrong በሆነ መልካም በሚመስል ነገር የእግዚአብሔርን ሐሳብ ልታጥፉት ትችላላችሁ። እኔ በህይወቴ ዘመን የከሰርኩት ኪሳራ ስላለ ነው የምነግራችሁ። የከሰርኩት ኪሳራ በጎ የመሰሉኝ ነገሮች ያጠፉኝ፣ ተስፋ ያስቆረጡኝ፣ ያልሆነ ነገር ውስጥ የከተቱኝ ብዙ ጊዜ አለ። አንዳንዴ ደግሞ መጥፎ ናቸው እነዚህ ነገሮች ከሰይጣን ናቸው በኢየሱስ ስም ብዬ ያባረርኳቸው ግን በህይወቴ ላይ ትልልቅ አቅም ሲፈጥሩልኝ እግዚአብሔር ወዳለ ቦታ ሲያደርሱኝ አይቻለሁ። ስለዚህ አምስት ዳቦና ሁለቱ ዓሣ የተገኘው በኋላ የእግዚአብሔር ሐሳብ የሚገኘው በኋላ ከፍለጋ በኋላ ነው። አንዳንዴ ፍጥጥ ብሎ ወዲያው የሚመጣው የእግዚአብሔር ሐሳብ አይደለም። አንዳንድ ጊዜ ሴቶች ትታለላላችሁ። አንዳንዴ ያማሩ ሰዎች፣ ቆንጆ ሰዎች በህይወታችሁ ይመጣሉ። እግዚአብሔር ያሰበውን እዛ ጋር ያንቺ የሆነውን ነገር ለማሳጣት ከፊትሽ ይደረደራል። ያልሆኑ ሰዎች፣ ሀብታሞች፣ በቃ ያልጠበቅሻቸው ሰዎች፣ እንደው ከዚህ በፊት እንኳን ለምነሻቸው እንኳን እሺ ያላሉ ሰዎች እየመጡ በቃ ከአንቺ ጋር እንሁን ይሉሻል። ለምን ነው ታውቂያለሽ? ሰይጣን ከኋላሽ ያለው በረከት ስላየ ያንን በረከት ለማስጣል ነው እዚህ ጋር የተደረደሩ። ዳዊት ከመምጣቱ በፊት በጣም ረጃጅሞች ልብ የሚያማልሉ ወንድሞቹ መጥተው እነ ሳማ እነ ኤልያብ መጥተው ነበር። ትከሻቸው ሰፊ ሆነ፣ በእግዚአብሔር ፊት ሳይሆን በሰው ፊት ሞገስ የነበራቸው የዳዊትን ጸጋ ሊበሉ የመጡ ነበሩ፣ የተደረደሩ ነበሩ። ሳሙኤል እስኪስት ድረስ እስኪሳሳት ሐሳቡን ቀይሮ የእግዚአብሔርን ሐሳብ ሳይሆን የሰይጣንን ሐሳብ ሊያደርጉ የሰውን ሐሳብ ሊፈጽም እስኪደርስ ድረስ challenge ሆኖ ሌሎችን ሊቀባ ነው። እግዚአብሔር ግን ምን አደረገ? ሐሳቡን ቀየረ፣ ወደ ትክክለኛው ነገር አመጣው። የእግዚአብሔር ነገር always ቆይቶ ነው የሚመጣው። በአንድ ጊዜ አይመጣም፣ ፊት ለፊት አይመጣም። ሁሌ ለማጭበርበር ሰይጣን የብርሃን መልአክ መስሎ ይመጣል። እናንተ ግን የእግዚአብሔርን ሐሳብ እስክታገኙ ድረስ በጸሎት አትጥፉ፣ አባሩ፣ ሂድ፣ እለፍ በሉት፣ እለፍ በሉት። ምንም ቆንጆ ቢሆን ያማረ ቢሆን ልባችሁ ላይ እረፍት እስኪሰጣችሁ የእግዚአብሔር የሆነው እስኪመጣ ድረስ እባካችሁ ያልሆነ ነገር ውስጥ አትግቡ። ብዙዎች ያልሆነ ነገር ውስጥ ስለገቡ የእግዚአብሔር ፈቃድ ብለው የእግዚአብሔር ይሄ የእግዚአብሔር ነው ብለው የራሳቸውን የሰውን ሐሳብ ፈጽመው በህይወታቸው ዋጋ የከፈሉ ሰዎች ስላሉ please የእግዚአብሔር ሐሳብ ባልሆነ ነገር እንዳትታለሉ። እግዚአብሔር ልባችሁን ይጠብቅ። እውነቴን ነው የምላችሁ፣ ልባችሁን ይጠብቅ። እኔ ጸሎቴ ነው፣ ጸሎቴ ነው። በኋላ ግን ተገኘ አይደል? ከብዙ ፍለጋ በኋላ አምስት ዳቦና ሁለት ዓሣው ተገኘ። የእግዚአብሔር ሐሳብ ተገኘ። የእግዚአብሔር ሐሳብ ይገኛል። እናንተ የእግዚአብሔር ሐሳብ ይገኛል። የእግዚአብሔር ሐሳብ ዝም ብሎ አይገኝም። እቺም ሴት ያልኳችሁ እቺ ነገስት ላይ ያለችዋ ሴት አልጠበቀችም። ነገሯ ቤቷ ባለው ነገር ስንት ዓመት አብሯት አይደል የቆየው የዘይቱ ማሰሮ መቼ አየችው? መቼስ አስተውላው ታውቃለች? ይሄ ሁሉ ዘመን በዕዳ ስትሰቃይ በዛ ማሰሮ የኔ ነገር ይለወጣል ብላ ያ ማሰሮ እኮ ታውቀዋለች።
Familiar እኮ ነው ቤቱ። ያ ማሰሮ የማያውቀው የቤተሰብ አባል የለም። ግን በዛ ማሰሮ ግን ታሪክ እንደሚለወጥ የሚያውቅ የለም። አንዳንዶቻችሁ እኮ አጠገባችሁ ያለው ነገር ነው ታሪካችሁን የሚለውጠው፣ ግን አታውቁትም። ከማሰሮነት አልፎ በእናንተ ህይወት ውስጥ ለውጥ ያመጣል ብላችሁ አትጠብቁ። አንዳንዱ ለውጥ የሚያመጣ ነገር አጠገባችሁ ያለው ማሰሮ፣ ያልጠበቃችሁት ያልተጠባበቃችሁት ነገር ነው።